የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የ2010 እና 2013 ዓ.ም የግዢ አፈጻጸም ስርዓትን ተመልክቷል። የበጀት ዓመቶቹን የክዋኔ ኦዲት ሪፖርትን መነሻ በማድረግም ለኮርፖሬሽኑ ከቋሚ ኮሚቴው ጥያቄ ቀርበዋል። ጥያቄዎቹ የግዢ አፈጻጸምን፣ የግዢ ውል አፈጻጸምን፣ የግዢ አዋጅ ደንብና መመሪያ ስራ ላይ መዋሉን፣ የኮርፖሬሽኑ የግዢ ሰነድና አያያዝ ላይ አተኩረዋል። ከእነዚህም መካከል የኮርፖሬሽኑ ግዢዎች በታቀደው እቅድ መሰረት ይፈጸማሉ ወይ? በጸደቀው የግዢ እቅድ መሰረት የሚፈጸሙ ግዢ ወቅታዊ የዋጋ እቅድ ላይ ከተያዘው ዋጋ 25% በላይ ከጨመረ ለቦርዱ መፈቀድ ቢኖርበትም ያ ሳይሆን የተከናወኑ ግዢዎች አሉ፣ ይህ ለምን ሆነ የሚሉት ይገኙበታል።
የሚዘጋጁ ውሎች የማስረከቢያ ጊዜ፣ የዋጋ ማስተካከያ፣ የክፍያ አፈጻጸም፣ የርክክብና የፍተሻ ስነ ስርዓትና የዋስትና ሁኔታ በውሉ ውስጥ በግልጽ መቀመጥ የሚገባው ቢሆንም ከኢትዮጵያ ብረታ ብረት ኢንጂነሪንግ ኮርፖሬሽን ከተገኙ የተወሰኑ ተሽከርካሪዎች የተፈረሙ ውሎች ላይ ይህ ያልተገለጸ መሆኑ በኦዲት ተረጋግጧል። ለምን? በጸደቀው የግዥ እቅድ መሰረት የሚፈጸሙ ግዥ ወቅታዊ ዋጋ በእቅድ የተያዘው ዋጋ ከ25% በላይ የጨመረ ለቦርዱ ቀርቦ መፈቀድ ያለበት ቢሆንም በቦርድ ሳያጸድቀው የተከናወኑ ግዢዎች መኖራቸው ተረጋግጧል። ለምን? ከኦዲት ግኝቱ በኋላ ምን የማስተካከያ እርምጃ ተወሰደ?
በቀረቡት ጥያቄዎች ላይ የኮርፖሬሽኑ ስራ ኃላፊዎች ምላሽ ሰጥተዋል። ኮርፖሬሽኑ በተለያየ ጊዜያት የሚመጡትን ፕሮጀክቶች በአሰሪዎች ፍላጎት ላይ ተመስርቶ እንደሚያከናውንም ተብራርቷል። ራሱን የሚያስተዳድር የመንግስት የልማት ድርጅት እንደሆነ ኮርፖሬሽኑ ገልጾ ፕሮጀክቶች ሲገኙ እንጂ አስቀድሞ ለግዢ እቅድ እንደማይያዝም ተመላክቷል።
ያው ተቋሙ በራሱ ገቢ የሚተዳደር ከመሆኑ ጋር ተያይዞ ፕሮጀክቶች በተለያዩ ጊዜ ይመጣሉ። ሲመጡም በአሰሪው ፍላጎት ላይ ተንተርሶ ፕሮጀክቶች መፈጸም አለባቸው። አንዱ ይሄ ነው። ሁለተኛ ከ cash flow ጋር ተያይዞ እንዳልኳቸው በራሱ ገቢ የሚተዳደር ከመሆኑ ጋር ተያይዞ አስቀድመን stock የምንይዝበት አግባብ አይኖርም። ስለዚህ ልክ ፕሮጀክት ሲገኝና ገቢ ሲገኝ ግዢ የምንፈጽምበት አግባብ አለ።
አሁን ላይ ያለው የገበያ ሁናቴ በየዕለቱ የዋጋ ለውጦች እንዳሉበት የገለጹት የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የግዢ መምሪያ ስራ አስኪያጅ ሞቱማ ገላና በእቅድ ከተያዘው ዋጋ 25% በላይ የመሆን እድሉ ሰፊ ከመሆኑ ጋር ተያይዞ በየጊዜው ለማጸደቅ ቦርዱ ጋር መሄድ አዳጋች እንዳደረገው ተጠቁሟል።
እንግዲህ 25% የእያንዳንዱ ዋጋ ለውጥ የሚካሄድ ከሆነ almost strategic management ኡ strategic አመራር መሆኑ ቀርቶ በየዕለቱ operational ስራ ውስጥ የሚጠመድበት አግባብ ይኖራል። ሁለተኛ ከተሰጠውም ተልዕኮ አንጻር በዛ መልኩ ማስፈጸም ከባድ ነው። አሁን ባለው የ market ሁኔታ ደግሞ any estimated ተደርጎ ከሚያዘው price አንጻር ከ25% ማይበልጥበት almost item የለም ብሎ መውሰድ ይቻላል። ስለዚህ ይሄ ከሆነ እንደ ተቋም ይህን ማስፈጸም አስቸጋሪ ነው። ሁለተኛ ለቦርዱም ከተሰጠው ኃላፊነትና ተግባር ጋር ተያይዞ almost ወደ operational ስራ በየዕለቱ እንዲሰማራ የሚያደርግ ነው።
ተቋሙ በግዢ ለሚያስገባቸው እቃዎች ክፍያ በወቅቱ ላለመፈጸም ያጠናቀቃቸው ፕሮጀክቶች ባለቤት በወቅቱ ክፍያን እየፈጸመለት ባለመሆኑ እንደሆነ የተናገሩት ደግሞ የኮርፖሬሽኑ ስራ አስፈጻሚ ኢንጂነር ዮናስ አያሌው ናቸው።
የመዘግየቱም የሜቴክ የክፍያ የኛ advance የከፈልናቸው ያው ብር እየተከፈለን ነው invest የምናደርገው። በተለይ ደግሞ ፕሮጀክቶች የሚከፍሉን ክፍያ መሰረት አድርገን ነው መሳሪያዎች የምንገዛው። ስለዚህ client ኦቻችን ክፍያ መክፈል ላይ ከፍተኛ መዘግየቶች እና መጓተቶች አሉ። አንዱም ከፋይናንስ መለቀቅ ጋር፣ ሁለተኛው የያዙት በጀት ከፕሮጀክቱ ከሚጠየቀው ክፍያ ጋር ያልተጣጣመ ከሆነ እስከ አንድ ዓመት ድረስ ያልተከፈሉ ክፍያዎች አሉ። ይሄንን እንግዲህ በ performance audit ኣችን በሕግም እየጠየቅናቸው ያለንበት ከነወለዱ እንዲከፍሉን እያደረግን።
የፌዴራል ኦዲተር መስሪያ ቤት ዋና ኦዲተር መሰረት ዳምጤ ኮርፖሬሽኑ የሰጠው ምላሽ ተከትሎ ባቀረቡት ምክረ ሀሳብ ተወዳዳሪ የሆነ ተቋም ለመፍጠር የሚያስችል መመሪያ እንዲያወጣ አሳስበዋል። ይህ መመሪያም ከመንግስት ግዢ ኤጀንሲ ጋር መጣረስ እንደሌለበትም ጠቁመዋል።
የልማት ድርጅቶች ተብሎ ሲቋቋሙ የመንግስት ግዥና ኤጀንሲ የሚያወጣው መመሪያ ጋር መጣረስ የለበትም። እራሳችሁ መመሪያ እንድታወጡ የሚፈቀድላችሁ ከስራችሁ ባህሪ አንጻር የገንዘቡን ጣራ በተመለከተ flexible ነት እንዲኖረው ታስቦ እንጂ አጠቃላይ ከነሱ መመሪያ ጋር የሚጋጭ መሆን የለበትም። ይህን ሲባል ደግሞ አሳሪ የሆነ ደግሞ መመሪያ መሆን የለበትም። ምክንያቱም ከገበያው ላይ ጋር ከግሉ ባለሀብትም ጋር ተወዳድራችሁ የምትሰሩበት ሁኔታ አለ አንዳንዴ ማለት ነው። ሁሌ መንግስት ፕሮጀክት ብቻ አይደለም የምትሰሩት እና ያንንም ታሳቢ ያደረገ መመሪያ እንድታወጡና ተወዳዳሪ ሆናችሁ እናንተንም ሀገርንም እንድትጠቅሙ ታሳቢ ያደረገ ስለሆነ በዚህ መልኩ ቢስተካከል።
ቋሚ ኮሚቴው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ራሱን ኦዲት ለመደረግ ያለው ፈቃደኝነት ለሌሎች የመንግስት ተቋማት አርአያ ሊሆን እንደሚችል በውይይቱ ላይ ገልጿል።